በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሞትን መፍራት ማቆም የሚቻለው እንዴት ነው? የአንዳንድ ሰዎች ጥያቄ። እሞታለሁ ብዬ ሳስብ በጣም እጨነቃለሁ። እናቴ እንደነገረችኝ ከሆነ ሞትን መፍራት የጀመርኩት ገና ከልጅነቴ ጀምሬ ነው። 12ኛ ክፍል ሳለሁ በጣም ከምቀርባቸው ጓደኞቼ መካከል ከአንዱ ጋር ተጣላሁና ሳልታረቀው በሳምንቱ ሞተ። በጊዜው በጣም ጸጸተኝ። ሞትን ባሰብኩ ቁጥር የሚታየኝ ያ ሳልታረቀው የሞተው ልጅ ነው። የመፍራቴ መጠንም በእድገቴ ልክ እየጨመረ ነው። ሌሊት ላይ ባንኜ አሁን ብሞትስ ብዬ እጨነቃለሁ። ንስሐ ብገባም ፍርሃቱ ሊለቀኝ አልቻለም። ሰው ሞተ ሲባልም በጣም እደነግጣለሁ። የምደነግጠውና የምፈራው ግን ሰውየው ስለሞተ ሳይሆን እኔም እኮ እሞታለሁ ብዬ ነው። እባካችሁ በጣም ጨንቆኛልና ሞትን መፍራት ማቆም የሚቻለው እንዴት ነው ብሎ አንድ ሰው ይጠይቃል። የሞት ፍርሃት በዓለም ላይ የብዙ ሚሊዮን ሰዎችን ሕይወት ከሚያሰቃዩ የፍርሃት አይነቶች አንዱ ነው። የችግሩ መንስኤም ከሰው ወደ ሰው ይለያያል። የምንወደው ሰው ከአጠገባችን በሞት ሲለይ፣ ከፊት ለፊታችን በአሰቃቂ አደጋ የሚሞቱ ሰዎችን ስንመለከት፣ በሕፃንነታችን ጊዜ የሞት አስፈሪነትን የሚገልጹ ታሪኮችን አዘውትረን የምንሰማ ከነበረ፣ ባለሙያዎች የልጆቻችን ሞግዚቶች ላይ ጥንቃቄ ልናደርግ ይገባል የሚሉት ስለዚሁ እንደሆነ ልብ ይሏል። የምናነባቸው መጻሕፍት ወይንም የምናያቸው ትዕይንቶች ወይንም ፊልሞች ለዚሁ ፍርሃታችን ምክንያት ሊሆኑ ይችላሉ። ከነዚህ ሁሉ በጣም የከፋው ግን የእምነት ማነስ ለዚሁ ይዳርጋል። ላለማመናችን የራሳችን ፈቃድ እንደተጠበቀ ሆኖ ርኩሳን መናፍስት ይህን ሊያደርጉ እንደሚችሉም የታወቀ ነው። በዚህ ፍርሃት የሚሰቃዩ ሰዎች ከፍርሃቱ በተጨማሪ ሌሎች የሚስተዋሉባቸው ምክንያቶች ሊኖሩ ይችላሉ። አሁኑኑ ብሞትስ ብሎ መጨነቅ፣ የሞቱ ሰዎችን ሲያዩ በቃ አሁን የእኔም ተራ ነው ብሎ ቁጭ ብሎ ማደር፣ እንቅልፍ ማጣት፣ ባስ ሲልም የሞተን ሰው ላለማየት ወይንም ሲለቀስለት ላለመስማት ከመሄድ ስለሚቆጠቡ ከማህበራዊ ኑሮ መነጠል ወዘተርፈ ተጠቃሾች ናቸው። ከዚሁ ጎን ለጎን የአፍ መድረቅና የልብ ምት መጨመር ሊስተዋል ይችላል። ወደ መፍትሄው ስንመጣ በጣም ብዙ መንገዶችን መዘርዘር ይቻል ይሆናል። ሆኖም ከጊዜ ውስንነት አንጻር በዋና ዋና ነጥቦች በማተኮር ከዚህ ችግር እንዴት ልንወጣ እንደምንችል መጠቆሙ ተገቢ ይሆናል። አንደኛ፣ መቀበል። ከሌሊት በኋላ ቀን፣ ከጨለማ በኋላ ብርሃን፣ ከክረምት በኋላ በጋ፣ ከዚህ ዓለም መኖር በኋላ ሞት ይመጣ ዘንድ ግድ የተፈጥሮ ሂደት እንደሆነ መቀበል ያስፈልጋል። ዕብራውያን 9:27። ከዚህ ሂደት ማምለጥ የሚችል ማንም ፍጡር የለም። እዚህ ምድር እስካለን ድረስ የሚመጣውን የተፈጥሮ ሂደት መለወጥ ስለማንችል ዕድሜያችን በጨመረ ቁጥር ወደዚያች ቀን እየቀረብን እንደሆነ አስረጃ አያስፈልገንም። ስለዚህ ከመደንገጥ ይልቅ መቀበሉ አማራጭ የሌለው እውነት ነው። ሁለተኛ፣ ማመን። ሆኖም ግን ከመሞት በኋላ ትንሣኤ የማይቀር መሆኑ እንደ ቃሉ ማመን ይጠበቅብናል። በዚህ ዓለም የምንሰራው ቤት በዕድሜ ብዛት፣ በመሬት መንቀጥቀጥ እንዲሁም ዛሬ ከየአቅጣጫው በምናያቸው በምንሰማቸው በተለያዩ የአደጋ አይነቶች ይፈርሳል። የምንተክላቸው የወይን ዘለላዎች፣ የምንሰራቸው ማንኛውም አይነት ስራዎች ከፍሬያቸው ለመቋደስ ብዙ ጊዜ እንጠብቃለን። በመንግሥተ ሰማያት ግን እንዲህ አይደለም። ታዲያ ወደዚያ መሄድ የማይናፍቅ ማን ነው? ወደዚያ የሚሻገረውን ሞትስ የሚፈራ ማን ነው? ይህች የምንኖርባት ምድር ክርስቲያኖች ለምንሆን ለእኛ የእንግድነት ሀገራችን አይደለችምን? ታዲያ በእንግድነት ሀገር መኖር የሚናፍቅ ማን ነው? በጊዜያዊ መጠለያ ወይም ካምፕ ውስጥ ብርድና ሙቀት እየተፈራረቀበት መኖርን የሚናፍቅ ማን ነው? እንግዲያውስ ከዚህ ጊዜያዊ መጠለያችን የምንለይባት ቀን እንደ ልደት ቀናችን ልንናፍቃት የተገባ ነው። አዎ፣ ዘወትር ጸሎታችን መንግሥትህ ትምጣ ብለን የምንጠራው መንግሥቱን መውረስ ስለምናፍቅ እንጂ ስለምንፈራ አይደለም። እስኪ አንድ ቀላል አመክንዮ ወይም ደግሞ logic እናምጣ። በስደት ሀገር እየኖረ ወደ እናት ሀገሩ ወደ ኢትዮጵያ መመለስን የማይሻ ማን ነው? ወደ ሀገሩ ተመልሶ እናቱን፣ አባቱን፣ እህቶቹን፣ ወንድሞቹን፣ ወዳጆቹን፣ አብሮ አደጎቹን ለማየት የማይቸኩል ማን ነው? መንግሥተ ሰማያት ግን ከኢትዮጵያ በላይ የሆነች የዘላለም ሀገራችን ናት። ታዲያ የእመብርሃንን እቅፍ የማይናፍቅ ማን ነው? እንደ አልዓዛር ከደጉ አብርሃም ጉያ ውስጥ መሸጎጥ የማይናፍቅ ማን ነው? ቅዱሳን አባቶቻችንና ቅዱሳን እናቶቻችንን ማግኘት የማይናፍቅ ማን ነው? እዚያ የሚጠብቁን ቤተሰቦቻችን እልፍ አእላፍ አይደሉምን? ታዲያ እዚህ ብቻችንን መኖር ስለምን እንወዳለን? ልጇ ከስደት ሀገር ተመልሶ ማየትን የማትናፍቅ ኢትዮጵያዊት እናት ማን ናት? ከስደት ሀገር ተመልሶለት የልጁን ፊት ማየት የማይጓጓ ኢትዮጵያዊ አባት ማን ነው? ከእናትም በላይ እናት የሆነች እመብርሃን በንስሐ ታጥበን ከእቅፏ እንድንገኝላት የምትወድ አይደለችምን? ታዲያ እርሷ እንዲህ እየናፈቀችን እኛ ሞትን ስለፈራን አንመጣም ልንላት ይገባልን? ወደ እናት መሄድስ እንደምን ያስፈራል? ወንድምን ማግኘት እንደምን ያስጨንቃል? እህትን ማግኘት እንደምን እንቅልፍ ያሳጣል? ክቡራን ንዑዳን ከሚሆኑ ከሐዋርያት ጋር፣ ቅዱሳን ከሚሆኑ ከማኅበረ ነቢያት ጋር፣ እልፍ አእላፍ ከሚሆኑ ሰማዕታት ጋር፣ ቅዱስ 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 እያሉ ሳያቋርጡ ከሚያመሰግኑ ሰራዊተ መላእክት ጋር፣ ዓለምን ከነምኞቷ ሰቅለው ከሙሽራው ጋር ከገቡት ልባሞቹ ደናግል ጋር፣ ከደጋጎቹ ሊቃውንት አባቶቻችንና እናቶቻችን ጋር መኖር የማይሻ ማን ነው? ሶስተኛ፣ ማስተዋል። ሞትን እፈራለሁ ማለት እግዚአብሔርን መቃወም እንደሆነ በደንብ ማስተዋል ይኖርብናል። ምክንያቱም ሞትን እፈራለሁና አልሙት ማለት እግዚአብሔር ሆይ ወደ እኔ ትመጣ ዘንድ አልሻም፣ ከአንተ ጋር ከመሆን ይልቅ ለእኔ በዚህ ዓለም ያለው ደስታ ይሻለኛል እንደማለት ነውና። ከፀሐይ ብርሃን ይልቅ የምናያትን ሻማ እንደ መናፈቅ ነው። የመንግሥተ ሰማያትን እረፍት ትቶ በላብህ ወጥተህ ወርደህ ብላ የሚለውን የፍርድ ትእዛዝ እንደ መቀበል ነውና። ስለዚህ በተራ ቁጥር 3 ላይ እንደተጠቀሰው እኛ ከምንወዳቸው እነርሱም ከሚወዱን ቤተሰቦቻችን ተለይተን እንዳንሞት እንጂ ወደዚያ እረፍት የሚያሸጋግረንን የክርስቲያኖችን ሞት አንፍራ። ይህን እንድንፈራ የሚያደርገን በዚህ ዓለም ምኞት ተጠላልፈን ወድቀን በወዲያኛውም ዓለም ማብቂያ የሌለውን ስቃይን እንድንሰቃይ የሚወድ የጥንተ ጠላታችን ምክር እንደሆነ ልናውቅ ይገባል። እንደ ኢዮብ እየተፈተንን እግዚአብሔርን እንድናማረር የሚፈልግ የክፉ ድምፅ እንደሆነ ልናስብበት ይገባል። ዕድሜያችን ሲጨምር፣ ዓይነ ስውር ስንሆን፣ የብዙ ብዙ ደዌ ዘሥጋ ተጠቂዎች ሆነን ሰዎች እስኪሰለቹን ድረስ እዚህ ምድር ቆይተን እንድንማረርና በኢዮብ ሚስት አድሮ እንዳደረገው እግዚአብሔርን እንድንሰድብ ዘወትር የሚጎተጉተን የክፉ ሹክታ እንደሆነ ልንገነዘብ ይገባል። እምነተ ጎደሎች ሆነን በዚህ ዓለም ትንሣኤ ሙታን እንደሌላቸው እንስሳት ያለ እምነት እንድንመላለስ የዲያብሎስ ደስታ ነው። በእምነት የሚኖር ሰው ግን ወደ ክርስቶስ መሄድን አይፈራም። ከዚህ ዓለም አሰራር ተላቆ መሄድን አያስደነግጠውም። እስኪ መጽሐፍ ቅዱስን እንግለጥና የሉቃስ ወንጌልን ምዕራፍ 2ን እንመልከት። ታሪኩ እንዲገባን ከቁጥር 22 ጀምረን ቃሉን እናንብብ። ታሪኩ የአረጋዊው ስምዖን ታሪክ ነው። ከቁጥር 29 ላይ ስንደርስ ስምዖን እንዲህ ይላል፣ ጌታ ሆይ አሁን እንደ ቃልህ ባሪያህን ታሰናብተዋለህ። ልሙት እያለ ነው። ለምን? ምክንያቱም ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። ስለዚህ ክርስቶስ እንዲህ የሚናፈቅ እንጂ የሚፈራ አምላክ አይደለም። ከክርስቶስ ጋር ስንሆን ስጋት የለም፣ ጭንቀት የለም፣ ፍርሃት የለም፣ ማዕበል የለም፣ ጦርነት የለም፣ ረሃብ የለም፣ መጠማት የለም፣ ደከመኝ የለም፣ ሰለቸኝ የለም። ኢሳይያስ ምዕራፍ 35 ቁጥር 10። በዚህ ዓለም ካሉ ከክፋት መናፍስት ጋር በየጊዜው ከመዋጋት ይልቅ በክርስቶስ አርፎ በሰላም መኖር አይበልጥምን? ከክፋት መናፍስት ጋር በተዋጋን ቁጥር አንዳንዴ በቁጣ ሌላ ጊዜ በስድብ የምንፈተን አይደለምን? አንዱን አሸነፍን ስንል ሌላው ተሰውሮ የሚመጣ አይደለምን? ነፍሳችንስ በየደቂቃው ስደቱ የሚበረታባት አይደለችምን? ከዲያብሎስ ጦር ለማምለጥስ ብዙ የምትለፋ አይደለችምን? እንዲህ ስንገፋ ዓለም ደስ ይላታል፣ እንዲህ ስንሆን ታዝናላችሁ ተባለን። ዮሐንስ 16 ቁጥር 20። ሆኖም ግን በዚህ ስለማንዘልቅ ሐዘናችሁ ወደ ደስታ ይለወጣል አለን።
ታዲያ ከዚህ ሐዘን መውጣት የማይናፍቅ ማን ነው? ያንን ደስታ ለማግኘት ሞትን ረግጦ ለመሻር የማይቸኩል ማን ነው? ከሐዘን መውጣትስ ያስጨንቃልን? ጌታችን ሲቀጥል እንዲህ ይላል፣ እንደገና አያችኋለሁ፣ ልባችሁ ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም። ዮሐንስ 16 ቁጥር 22። ይህን ተስፋ የሰጠን እኮ እንዲሁ ሰው አይደለም። ተስፋውን የሰጠን እግዚአብሔር ነው። ስለዚህ ሐዋርያው እንደተናገረው ሞታችን ጥቅም ነው። ፊልጶስ ምዕራፍ 1 ቁጥር 21። የእኛ መሞት የአሕዛብ አይነት ሞት ስላይደለ ጥቅም ነው። ምንም እንኳን እንደነርሱ በዚህ ምድር ሥጋ ለብሰን የምንመላለስ ብንሆንም ዳግም ከአብራከ መንፈስ ቅዱስና ከማኅፀነ ዮርዳኖስ የተወለድን ስለሆነን እንዲሁ ሥጋውያን አይደለንም። ዳግም ከማይጠፋው ዘር የተወለድን ስለሆነን ሞት በእኛ ላይ ሥልጣን የለውም። አባቶቻችን ሞት ሆይ ድል መንሳትህ ወዴት አለ ብለው የተሳለቁበት ይህ ቢገባቸው እንጂ ያለ ምክንያት አይደለም። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 55። ስለዚህ ሞታችን ጥቅም እንጂ ጉዳት፣ ደስታ እንጂ ሐዘን እንዳልሆነ ልናስተውል ይገባል። አራተኛና መጨረሻ መቃወም። ሞትን እንድንፈራ የሚያደርገን ሰይጣን እንደሆነ በማስተዋል ሐዋርያው እንደነገረን በእምነት ጸንተን ልንቃወመው ያስፈልጋል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 9። እምነታችንን ለመሸርሸር የሚሯሯጠው ሰይጣን እንደሆነ በማወቅ ሰልፉን ለእግዚአብሔር አሳልፈን መስጠት። አንደኛ ሳሙኤል ምዕራፍ 14 ቁጥር 47። እግዚአብሔርም በእኛና ከእኛ ጋር ሆኖ ዲያብሎስን ድል ያደርጋል። እግዚአብሔር ከአባቶቻችን ጋር እንደነበረ ከእኛ ጋርም ነውና አንፈራም። በዚህ የውጊያ አውድማ ላይ ብቻችንን አይደለንምና አንደነግጥም። መንፈስ ቅዱስ ከእኛ ጋር ነውና አንጨነቅም። የምንኖረው ከክርስቶስ ጋር እንጂ ብቻችንን አይደለም። ገላትያ ምዕራፍ 2 ቁጥር 20። ከዚህ በተጨማሪ የሚራዱን ቅዱሳን መላእክት በዙሪያችን አሉ። ዕብራውያን ምዕራፍ 1 ቁጥር 14። ስለዚህ በጌታችንና በኃይሉ ችሎት የበረታን ሆነን ዲያብሎስን እንቃወመው፣ ከኛም ይሸሻል። ያዕቆብ ምዕራፍ 4 ቁጥር 7። ሰይጣን እንዲሁ በቀላሉ የማይርቅ መንቻካ ነውና በጾምና በጸሎት እንዋጋው። ማርቆስ ምዕራፍ 9 ቁጥር 29። ምክንያትን እየፈጠረ ሊያስደነግጠን ቢሞክርም ከዳዊት ጋር ሆነን እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው እንበለው።
ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አያሳስበኝም የሳኦል ጥላቻ፣ ልቤ አይደነግጥም በጎልያድ ዛቻ። የምታመንበት ስሙ ጋሻዬ ነው፣ ኃይልና ብርታቴ ጌታ ጉልበቴ ነው። ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? ሞገስ ይሆነኛል በነገስታቱ ፊት፣ እመሰክራለሁ ስሙን ያለ ፍርሃት። አያስጨንቀኝም ሞትና መከራ፣ ሁሉን የሚችለው አለ ከኔ ጋራ።
መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? ጻድቃንም በገዳም የሚያበረታቸው፣ ሰማዕታትን በደም እንዲህ ያጸናቸው፣ አሁንም ይሠራል የብርሃን ጌታ፣ ስሙን ተሸክሞ በእምነት ለበረታ። ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? ከስም ሁሉ በላይ የሚበልጥ ስም ይዟል። የማመልከው አምላክ ከሁሉም ይበልጣል። ምንስ ሆናለው ስሙን ተደግፌ? በኢየሱስ ክርስቶስ ጥላ ስር አርፌ። ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው?